መረዳት ትችላለህ። አሁን ዝም በኢኽዋን ላይ ሲናገሩ አሊም ነበር፣ ሙፍቲ ነበሩ ወይስ እነዚህ ሙመያ ከኢኽዋን ይበልጣሉ? ኢኽዋኖች ከሙመያ በኢልምም በሀብትም በብስለትም በፖለቲካም ተሞክሮም ብዛት ይበልጧቸዋል። በእነሱ ተናገሩ። በእነዚህ ዝም አሉ። በእነዚህ ለምን አይ እኛ ጃሂል ነን አሉ። በእነ ኢልያስ ሲናገሩ ማሻ ከባድ ዒልም አስፈለጋቸው። በእነ ዶክተር ጀላል ሲናገሩ ዒልም አላስፈለጋቸው። ይሄው ነው ፍትህ። ተግባባን አይደለም? ስለዚህ እኛ አልተናገራቸውም ብለን ኢልዛም አላደረግናቸው። ነገር ግን አህለሱና በአህለል ቢድዓ ያለ ሁሉም ተነስቶ መናገር ነው ወይስ በሁለንተና አህለል ቢድዓ ምንድነው መኮርከምና ያለን አቋም መግለጽ ነው። በማስተማር፣ በጥያቄ፣ እሱን በመጥላት፣ ከሱ በማስራት፣ ከሱ በማስጠንቀቅ፣ ከሱ በመጠንቀቅ፣ ለሱ ዲፋዕ ባለማድረግ፣ የእሱን ችግር በማስረዳት ነው የሚሆነው። ኢልዛም ደግሞ ኢጅቲሃድ ይላል። መሰለ ወታ ኢጅቲሃድ ይሄ የሚለው يعرف الحق። አንዳንድ አሊሞች ይሄ ማለታቸው قول مردود ነው። አዲስ አበባ ላይ ባለፈው ሸዋል ወር መልስ ሰጥቼበታል። ሁለተኛ ከዛም በፊት ሰጥቼበታል። ረጀብ 9 አዲስ አበባ ፑሪ ላይ ማለት ነው። በየቦታው በሰጣሁበት مسألة والتعديل ليست مسألة اجتهادية بل مسألة توثيق ومسألة خبر الثقة ومسألة إيش የደሊል ነው። እነዚህ ኢጅቲሃድ ነው። ስለዚህ እኛ ኢጅቲሃድ አድርገን ታዲያ ሙጅተሂድ ናቸው ወይ እነሱ? طيب እንበል ፈርደ ተነዙለ እነሱ እንደሚሉት ካልን እነሱ ሙጅተሂዶች ናቸው? ወላሂ ሙጅተሂድ ፉቀሃውም አይደሉም። ወላሂ አሊም አይደለም። የፌስቡክ፣ የዋትሳፕ፣ የቴሌግራም፣ የ social media ሊያንቸበችብ ይችላሉ። አሊሞች አይደሉም። አሊሞች አይደሉም። ተሸውደዋል። ወጥለን ስንል ሙመይዓ ወጥለን ስንል ፈነዱልሃ በቃ ይሄ ነጃሪ ማለት እንግዲህ አደባባይ ትንሽ ጊዜ አደባባይ ይናገሩ የዋጋቸውን አገኛሉ። ይላል هذا والله أعلم.